ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ የሚተላለፈው የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት ነው። የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው ዝግጅት አሁን ጀመረ።
እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
ተስፋ ለምለም፣ ተስፋ ምህረት፣ ተስፋ ስሬት ነው። እጅግ እማከብርሽ፣ እምወድሽ፣ እምናፍቅሽ፣ እምሳሳልሽ ውዴ፣ ልዕልቴ፣ ንግስቴ ኢትዮጵያ ሆይ እንዴት ሰነበትሽልኝ? እንዴት አደርሽልኝ? እንዴት ዋልሽልኝ? እንዴት አመሸሽ? እንዴት አለሽልኝ? የማከብራችሁ የሀገሬ ልጆች እንዴት ሰነበታችሁ? ደህና ናችሁ ሆይ? እንደምን አላችሁ? ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ በራዲዮ ሎራ በመተላለፍ ላይ የሚገኘው የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት ነው። የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው ዝግጅቱ ይቀጥላል። አብራችሁኝ ትሆኑ ዘንድ በትህትና የምጋብዛችሁ የፕሮግራሙ ዋና አዘጋጅና አቅራቢ እኔ ስርጉተ ስላሴ ከጭምቷ ስዊዘርላንድ። መልካም ቆይታ። የኢትዮጵያ መንግስት ኦህዴድ መራሹ መንግስት በአማራ ሕዝብ ላይ ጦርነት አውጇል። በጣም በርካታ የአማራ ማህበራዊ አንቂዎች፣ ሚዲያዎች፣ ንስር ሚዲያ፣ አሻራ ሚዲያን ጨምሮ መኮንኖች፣ የዩኒቨርሲቲ መምህራን፣ የአብን አመራር አካላት በአዲስ አበባና በባህር ዳር በወሎ በመታሰር ላይ ይገኛሉ። በተጨማሪም በሸዋና በጎንደርም ማሳደዱ ቀጥሏል። ግልጽ የሆነ ጦርነት ነው። ይህ ጦርነት ደግሞ የአማራ ሕዝብ ለገዳ discrimination፣ ለገዳ assimilation፣ ለገዳ ወረራ፣ ለገዳ መስፋፋት ገብር አልገብርም የሚል ነው። ዋናው ኢላማው የአማራን ህዝባዊ ኃይል፣ የአማራን ትውፊት፣ የአማራ ቅርስና ታሪክ የሆነውን ፋኖን የመደምሰስና የማጥፋት እርምጃ ነው። በሌላ በኩል ደግሞ የህወሓት አመራር ጦሩን እየሰበቀ ይገኛል። በሰሜን ኢትዮጵያ በጎንደር እና በወሎ አዋሳኝ ድንበሮች ላይ ከፍተኛ ኃይሉን በማስጠጋት ላይ ይገኛል። በተጨማሪም በመላ ኢትዮጵያ የአማራ ህዝብ እየተሳደደ፣ እየተነቀለ፣ ማህበራዊ ተቋማቱ እየፈረሱ እየወደሙ ይገኛሉ። በመራዊ፣ በወልዲያ እና በሞጣ ቀራኒዮ የአማራ ልጆች ተገለዋል፣ ቆስለዋል። አሁንም እየተሳደዱ ይገኛሉ። በግልጽ ቋንቋ ጦርነት ነው እየተካሄደ ያለው። ይሄን ጦርነት ለመመከት ሊቀድም የሚገባው ነገር ጸሎት ነው። መጸለይ ያስፈልጋል። የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። ጥሞና መውሰድ ያስፈልጋል። ከዛ ቀጥሎ ግን መብትን፣ ነጻነትን ለማስጠበቅ የህልውና ተጋድሎውን ተቀላቅሎ አስፈላጊውን መስዋዕትነት መክፈል ግድ ይላል። ቀደም ብዬ በተከታታይ ስገልጽ እንደቆየሁት አሁን ያለው ዘመን እና መሪው አሳቻ ናቸው። ማንም ሊደርስበት አልቻለም። ያንን የሚመጥን የፖለቲካ ተቋም፣ የፖለቲካ አስተሳሰብ፣ የፖለቲካ አቅም የለንም። ለሁላችንም ኢትዮጵያ ከብዳናለች የሚል በተለያየ ጊዜ በጽሁፍም በድምፅም አቅርቤያለሁ። አሁን የማየውም ነገር ትናንት እኔ ከተናገርኩት በበለጠ ሁኔታ፣ በከፋ ሁኔታ፣ መጠነ ሰፊ ሆኖ እየተካሄደ ነው የሚገኘው። ለአማራ ድምፅ ለመሆን የሚጠይቀው ሰብአዊነት ብቻ ነው። በአማራ ውስጥ ያለችው ቅድስት ኢትዮጵያ ናት። ሌላ አማራ ተልእኮ የለውም። ቅድስት ኢትዮጵያን ለማዳን ደግሞ ሁሉም ኢትዮጵያዊ ከአማራ ጎን ሊሰለፍ ይገባል። በቅንነት፣ በጭምት ከአማራ ጎን ቆመው በተደጋጋሚ ለእስር የተዳረጉትን አዛውንቱን ጋዜጠኛ አቶ ታዲዮስ ታንቱን አብነት ማድረግ ያስፈልጋል። ለሶስተኛ ጊዜ ታስረዋል፣ ታፍነዋል። ከዚህ ጋር በተያያዘ መምህር የሆነችው፣ እናት የሆነችው ጋዜጠኛ ወይዘሮ መስከረም አበራም ታስራለች። ሌሎችም በርካታ የሆኑ እስረኞች ነው ያሉት በአማራ ጉዳይ የታሰሩ እና ከነዚህ መከረኞች ጎን መቆም ሰብአዊነት ነው። ምንም ነገር አይጠይቅም። ሃይማኖት አይጠይቅም። ዞግ አይጠይቅም። ወሰን ደንበር አይጠይቅም። ሰው መሆን ብቻ ይጠይቃል። ጄኔራል ተፈራ ማሞ የታሰሩበት፣ ኮሎኔል ቢሰጥ የታሰሩበት ለእንስሳትም ጋጣ አይሆንም እንኳንስ ለሰው ልጅ። እና ማሰቃየቱ ብቻ ሳይሆን በስነ ልቦና የመጉዳቱ ሂደትም በጣም ውስብስብ፣ በጣም ሕሊናን የሚፈትሽ ነው።
ስለዚህ ዘመኑን በቅጡ አንብቦ በዘመኑ ልክ የፖለቲካ አቋም ላይ ተደርሶ ሀሳብ አመንጭቶ ዓላማና ግብ ያለው ትግል ማድረግ ከሁሉም በጋራ ከእያንዳንዱ በግል የሚጠበቅ ድርሻ ነው ብዬ አምናለሁ። ስለሆነም ለመላ የኢትዮጵያ ሕዝብ የጸጋዬ ራዲዮ ድምፅና እኔ ስርጉተ ስላሴ ብሔራዊ ጥሪ አቀርባለሁ። ከአማራ ጎን የኢትዮጵያ ሕዝብ እንዲቆም በታላቅ ትህትናና አክብሮት እጠይቃለሁ። ማሳሰቢያ አለኝ። ባለፈው በ14/5/2022 በነበረኝ ራዲዮ ፕሮግራም ላይ ከፍተኛ የሆነ የቴክኒክ ችግር ነበረ። በመሀል ይቆራረጥ ነበር። አዳዲስ ነገሮች ይገቡበት ነበረ። Pause ነበረው። የእኔ ችግር አይደለም። እኔ በጥራትና በጥንቃቄ ነው የምሰራው። 1 ሰዓት እዘጋጃለሁ። 1 ሰዓት ተኩል በዝግጅቴ ላይ አነባለሁ፣ editing ኡን ጨምሮ። Editing ኡ 4 ሰዓት ይፈጅ። በድምሩ ለአንድ ሰዓት የራዲዮ ፕሮግራም 6 ሰዓት አጥፋለሁ። በጣም በጥንቃቄ ነው የምሰራው። ግን ይሄ ጉዳይ በ2015ም ነበረብኝ። አመልክቼ አመልክቼ መፍትሄ ሳላገኝ ቀረሁኝ። ከዛ ዝም ብዬ ቀጠልኩ ማለት ነው። አሁን በድጋሚ በዚህ አመት በአዲስ መልክ ተደራጅቶ ቀጥሏል። ስለዚህ ትግሉ ከኔ ጋር ብቻ ሳይሆን ከኢትዮጵያ ድምጽ ጋር ስለሆነ ከኔ ጋር ትቆሙ ዘንድ ቅን ኢትዮጵያውያንንም በታላቅ ትህትና እጠይቃለሁኝ። Technical ግድፈት አይደለም፣ ታቅዶ የሚሰራበት ፕሮጀክት ነው። ይሄን ላሳስብ እፈልጋለሁ። ዛሬ በ21/05/2022 ፌስቡኬ ላይ የለጠፍኩት አንድ ጽሁፍ ነበር፣ አሸባሪ መንግስት ዛሬ አልተፈጠረም የሚል። እሱን በንባብ አቀርባለሁኝ። ዝም ብዬ የመከራን ቀን እጠብቃለሁ። ዕንባቆም 17 ቁጥር 3። ሲፈጠር የኦነግ መንፈስ አሸባሪ ነው። ጠቅላይ ሚኒስትር አብይ አህመድ ያደረጉት አንደኛ ዘመናዊ ያደረጉት፣ ሁለተኛ ስብከታዊ ያደረጉት፣ ሶስተኛ ውጤቱን እንጂ መነሻው ስውር አደረጉት፣ አራተኛ የአቅም ገደላን ክህሎታዊ ያደረጉት፣ አምስተኛ ምርኮኝነትን ጠቢብ አደረጉት፣ ሰባተኛ የመንፈስ ትጥቅ ማስፈታትን በንግግር ጥበብ ድል አደረጉት፣ ስምንተኛ የውጤቶችን ቀዥቃዣነት በሰበር ዜና አንቆጠቆጡት፣ ሸለሙት፣ ዳሩት፣ ኳሉት። ለ YouTuber የገቢ ማስገኛም ማዕከልም ሆነ። ዘጠነኛ ስሞታቸውን በዘውታ event ማወራረጃ አደረጉት። ራሱን አችለው ስለ ቀውሳቸው ስኬትና ግብረ ምላሽ አይነግሩንም። የሆነ ስብሰባ እንዲዘጋጅ ያደርጋሉ። ከዛ በድንገት ተገኘሁ ይላሉ። 10ኛ ተገማች እንዳይሆኑ decoration ጎዳናቸው ሆነ። 11ኛ የቀደመ seniority የበለጠ ሰብዕና የማሟሸሽ ስልታቸውን ተለዋዋጭ፣ የማይጨበጥ፣ የማይዳሰስ አደረጉት። 12ኛ ሲገጥሙ የታዩበት አጋጣሚ ውስን ነው። ሲያጠቁ ግን ጥልቅና መጠነ ሰፊ ያደረጉት። 13ኛ ዘለግ ያለ ዘመን የተሰናዱበት ፕሮጀክት ለአድማጩ እንደ ድንገቴ እንዲሆን አድርገው ተወኑት፣ ኳሉት፣ ዳሩት፣ ሞሸሩት። 13ኛ በሚያምራቸው ልክ ፕሮጀክታቸውን ዝንፍ ሳይል የመቀጠሉ ሂደት በጅልነት፣ በወጣትነት፣ በኮሜዲነት እንዲታይ የብዙሃንን መንፈስ ገርተው ሾፈሩት። 14ኛ ጊዜያዊ እንጂ ጥብቅ ያለ ግንኙነት ከማንም ጋር ሳያሻቸው use and throw ዶግማቸው አደረጉት። 15ኛ አድማጫቸውን እንደ ሞዳቸው እየቀያየሩ በራሱ ሞት ጨፋሪ፣ በራሱ መከራ ዳንሰኛ አድርገው ገሸሩት።
16ኛ፣ ወና በሆነ የተቀናቃኝ የፖለቲካ አቅም ሁሉን አራግፈው፣ ሰብናውን ገፍትረው፣ ባዶ ቆረንጮ አስደርገው ብቻቸውን ተደማጭ፣ ብቻቸውን አራጊ ፈጣሪ፣ ብቻቸውን ተፈሪ፣ ብቻቸውን አይደፈሬ ሆነው ለመውጣት ከመካከለኛው ዘመን ጀምሮ በትውፊት ዝልቅነት የተገነቡ ማንነቶችን ካለ አንድ ሀግ ባይ ጠቀለሉት። ይህ ሁሉ ሲሆን ከእንቅልፉ የሚነቃ የለም። የሰላ አስፓልታቸው ሆነ እንጂ። ዛሬ ደርሶ መንግስታዊ ሽብር ተጀመረ ይልሃል እንደ አዲስ። ሲፈጠሩ ዶክተር አብይ አህመድ በቀውስ ክምችት፣ በተቃርኖ የግጭት፣ የስበትና የ friction ጥሪት ነው የተፈጠሩት። እያንዳንዱ ልጅ ሲወለድ መክሊትም ጥሪትም ይዞ ይፈጠራል እምለው እኔ ለዚህ ነው። ለክፉም ይሁን ለደግ ጥሪ አላቸው፣ መልእክት አላቸው። ያን እየፈጸሙ እያስፈጸሙ ኢትዮጵያ መሬት ላይ አፈሯን blackboard አድርገው እየጻፉት ይገኛሉ። ሃይ ባይ የለም። እንደ ስርጉተ አሳቻነት ጸጋቸው ነው ብዬ አምናለሁ። አሁን የሚፈጽሙት የሽብር ህጋዊነትም የተፈጠሩበት ጥሪ ነው ብዬ እቀበላለሁኝ። እስከ ኢንጂነር ስመኘው ሰማዕትነት እኔም ተሸውጃለሁኝ። የተሸወድኩት ከ2016 ጀምሮ እንደ አውሮፓ አቆጣጠር እከታተላቸው ስለነበር ቅናዊ እይታ ያኛው አብይዝም ይሄኛውን በፍጹም ስለማይመስለው ነበር። ሰው ነኝ፣ ቅን ነኝና አመንኳቸው፣ ተሟገትኩላቸው፣ ፊት ለፊት ወጥቼ ተማገድኩላቸው። ሁሉን ነገር መጀመሪያ የምቀበለው ግን ካቀባበል በኋላ አንጀት ጉበቱን አውጥቼ እከታተለዋለሁኝ። ለምን? አቅምና ጉልበት መግቤዋለሁ፣ ሰጥቼዋለሁና። ስለሆነም በሰጠሁት አቅም ልክ ሕግ አክብሬ እሞግታለሁ እና የጠቅላይ ሚኒስትር አብይ አህመድ ከውስጤ የመግባትም ሆነ የመውጣት ሚስጥሩ ድልድዩ fact ነው። እሳቸውን ባመንኩበት ልክ አላገኘሁም። ያገኘሁት የተስፋ ማህደር አብይዝም ሳይሆን ግልባጩን የመቃብር ስፍራውን አብይዝም ነው። ለዚህም ነው አብይዝም የመቃብር ስፍራ እያልኩ እምጽፈው ፕሮግራምም እምሰራው። ቅንነትን ለመገብኩት ለየትኛውም አካል ይሁን ተቋም ይሁን ግለሰብ አንድ ጊዜ ትርታውን ካገኘው በኋላ ግን መገላበጥ የለም። ቀጥ ባለ መስመር ንጹህ በሆነ የኃይል አሰላለፍ የብዕር ሙግቱ አክብሮ ተከብሮ ይካሄዳል። ኢትዮጵያ በዘመኗ እንዲህ አይነት የማይዳሰስ፣ የማይጨበጥ፣ ሙልጭልጭ፣ ዝልግልግ፣ አድካሚ መሪ ገጥሟት አያውቅም። የውጮችም ጊዜ ሰጥተው ጠቅላይ ሚኒስትር አብይ አህመድን አላጠኗቸውም። የአቅማቸው የኃይላቸው ምንጭ ጥቁር አረንጓዴ መብራት ነው። ለዚህ ነው ምርጫቸው ግራጫማ ጨለማ የሆነው። እኔ ሃይማኖት አላቸው ብዬ አላምንም። ለስራ ማስኬጃ ሃይማኖቶችን ይጠቀሙባቸዋል እንዳስፈላጊነታቸው። አረብ ሀገር ሲጓዙ ሂጃብ ያጅባቸዋል። አውሮፓ ሲጓዙ ልዑኩ መጽሐፍ ቅዱሱ ይሆናል። እስያ ሲሄዱ የሚፈቀደውን ቡድሂዝም ወይንም ሂንዱይዝም ይሆናሉ። አያስደርሷቸውም እንጂ፣ ኦሮሚያ ላይ አያስደርሷቸውም እንጂ ቢሾፍቱ ሲሄዱ ዋቄ እሬቻ ይሆናሉ። ከሴቶች ጋር ሲሆኑ አንስት፣ ከተባት ጋር ተባት፣ ጾታ የለሽ ሲገጥማቸው መሰሉን ይተውናሉ። ሰርስረው ያጠናሉ። ሲፈልጉ ቀን ይገረድሱታል። ሲጥሉት አይታይም። ሰበር ዜና ላይ እንደኛ ቁጭ ብለው እንደ አዲስ ያዳምጣሉ ያዳምጣሉ። እሳቸውን አውቃለሁ ማለት ከንቱ ነው። ሁልጊዜ አዲሱን ትራጀዲያቸውን እያላመዱ በምራቅ ቀምመው አማለው አቅልጠው ሲያሻቸው ጭቃ ሲላቸው በደንብ ይለስኑታል። መጋቢት 4 2010 እና የሹመታቸው ትዕይንት የመስቀል አደባባዩን እሰቡት።
የሰላም ሚኒስተርና ኖቤልን አስሉት። የዩኔስኮ ሽልማትና ክብሩንም አዳምጡት። ምን ያህል እኛም ብቻ ሳይሆን የሰለጠኑትን የኳስ ሜዳ እንዳደረጓቸው። መብለጥ ቀርቶ የሚመጥን አቅም ኢትዮጵያ መሬት ላይ እንደ ጨው አሟምተውታል። ሁሉም አፉን ይዞ በደመመን ተውጦ ቁጭ ብሏል። ንቅናቄ ቢል ክርኒ ነው። ክርኒውን ራሱ ተጠበውበታል። እውነቱ ይደፈር ከተባለ አልመጠናቸውም፣ በልጠውናል። ባቻ መጓዝ አልቻልንም። እንኳንስ ተፎካክረን አቻ ሀሳብ አፍልቀን ጠቃሚ ፖሊሲ ነድፈን ህዝባዊ ኃይል ፈጥረን በነቃና ባስተዋለ የተሻለ ስርዓት ለማዋለድ ቀርቶ ራስን ለመምራት ጋዳ እየሆነ ነው። በእሳቸው ትወና ላይ ስንሳለቅ መሽቶ ይነጋል። እንዲያውም ፖለቲከኞች በሚሰጧቸው ያልተመጣጠነ መረጃ እሳቸው ይበልጥ ይሰናዱበታል፣ ቀዳዳቸውን ይወትፉበታል። የአዲስ አበባ ፖሊስ አዲስ ብሔራዊ ምልምል ኦነግን ለመቸምቸም እና የሚሊሻ ኩነት ስልታልወሹ ፖለቲካ ያስታጠቃቸው ትርፍ ነው። አስበውትም አያውቁም ነበር። ቢያንስ ንግግርን እንደምን አይመጥንም የኢትዮጵያ ፖለቲከኛ ጥሞና እና ማዳመጡ ቀርቶ ማለት ነው። እግዚአብሔር ይስጥልኝ። ጥሞና የሚያስፈልገው የቆሙበትን መሬት ለማስተዋል ነው። አሁንም የጊዜ ጅራት ፖለቲከኛ ያቅለሸልሸኛል፣ ቋቅ ይለኛልም ትላለች ስርጉተ ስላሴ። የቤትህ ቅናት በላኝ። 4 ዓመት ሙሉ ተረኝነት እያሉ ሽፋን ሲሰጡ የባጁት የፖለቲካችን ተንታኞች አይናቸውን በጥሬ ጨው አሽተው አሁንም ጉብ ብለዋል። እይታዬ የኔታ ጎዳና ያዕቆብን አይመለከትም። ለመጀመሪያ ጊዜ አሁን ያለው ነገር ከተረኝነት በላይ ነው ሲሉ ከመምህር ብሩክ ይባስ ጋር በኢትዮ 360 ቃለ ምልልስ ሲያደርጉ አዳምጫለሁ። በዚህ ነበር በእሳቸው ጉዳይ ላይ የተመሰጥኩት። በጦርነቱም የኔ መሰል አቋም ነበራቸው። ትግራይን የማስገበር የኦርቶዶክስ የሰሜን መሰረትን መናድ ነው ብለዋልም። እኔም በአጽንኦት ጦርነት ነው ሕግ ማስከበር አይደለም ብዬ ያን ጊዜ አስፈሪ ሳለ ወጥቼ ሞግቻለሁ። አክሳሪ ነው ጦርነት። ሸዋን፣ ጎጃምን፣ አዲስ አበባን፣ ወሎን ለመጠቅለል የመጣ ቀመር ትግራይንም ገብር አልገብርም ከዚህ የመነጨ ነው ብዬም ሞግቻለሁኝ። ከብዙ ጥብቅ ወዳጆቼ ጋር ተለይቻለሁ። ሕግ ማስከበር ነው፣ ለዛውም በፈንጠዝያ ህወሓት ተደቁሶልን በሚል መንፈስ ዳግሚያ የኢትዮጵያ አብርሃም ሊንከንን እጠብቃለሁ ያለው ዛሬም ፖለቲከኛ ተንታኝ ነው። ወድቆ ተነስቶ ማለት ነው። ፖለቲካ የጠራ አቋም ይጠይቃል። ፖለቲካ ሰው ነው እና ስታጠፋ ይቅርታ መጠየቅ አለብህ፣ ማፈር አለብህ። የትውልድ የመንፈስ ብክነት፣ የአቅም ብክነት genocide ነው። አቅም ዋጪ አስጠቂ ነው። አቅም ዋጪ ሰንጣቂ ነው። አቅም ዋጪ ትጥቅ አስፈቺ መርዛማ መንገድ ነው። በእኔ በኩል አንደኛ፣ እኔ በጠዋቱ የሞገድ መጽሐፍ ትራጀዲ በኢትዮጵያ ብዬ ሞግቻለሁ። ጠቅላይ ሚኒስትር አብይ አህመድን ጉዞ በሰበር ዜና የተንቆጠቆጠው የሞገድ ጋዜጣ ልቦለድ መጽሐፍ ምርኮኛ ናቸው ብዬ ወደ ስድስት ጊዜ ስለ ሞገድ መጽሐፍ ጽንሰ ሀሳብ ጽፌያለሁኝ። እሱን የኢትዮጵያ ምድር ላይ ዶክተር አብይ አህመድ ፈጽመውታል። ሰሞኑን የተዋናዮች ሽልማት ነበር። የጉማ ገዳ ወግ ደርሶበት ጥበብን ቀብሮ ስለምን ጠቅላይ ሚኒስትር አብይ አህመድን እንዳልሸለሙ አዘጋጆች ገርመውኛል። ሁለተኛ፣ ብልጽግና ያረጠ የአንድ ሰው ሕሊና ብቻ የፋንታዚ ዳንቴል ነው ብዬ ሞግቻለሁ።
ብልጽግና አልተፈጠረም አልተጸነሰም ብያለሁ። ብልጽግና የኢህአዴግ ውራጅ በአባሉም ውራጅ ነው ብዬ በድፍረት ሞግቻለሁ። ሶስተኛ፣ የምርጫ ቦርድ የጨነገፈ ነው ብዬ ከመርህ አንጻር በጠዋቱ ሞግቻለሁ። አምስተኛ፣ ዛሬ ያለው ፖለቲካ ተረኝነት ሳይሆን አፍሪካን የሚያሰጋ የገዳ ወረራ፣ የገዳ መስፋፋት፣ የገዳ assimilation፣ የገዳ discrimination የዘመኑ የፖለቲካ ባህሪ ነው። ከዚህ ካልተነሳችሁ የመፍትሄ ጎዳናው ሩቅ ይሆናል ብዬ ሰርክ አስተምሬያለሁ። ስድስተኛ፣ አዲስ አበባ ከመስከረም 5 2011 ጀምሮ በኦሮሚያ ስር ናት። ስለሆነም ከዛ የሚወጡ ሕጎች አዲስ አበባ ላይ ተፈጻሚ ይሆናሉ። ሰላማዊ ሰልፍ ለማዘጋጀት የምትፈልጉ ኦሮሚያን አስፈቅዱ ብያለሁ። አሁን ግራጫማዋ አዲስ አበባ መዋጧን የኔ ብዕር አያስፈልጋትም፣ ራሱ ሂደቱ እየተናገረ ነውና። ሰባተኛ፣ ማናቸውም የሽብር tragedy የመንግስት የኦነጋዊ ኦህዴድ ፕሮጀክት ናቸው ብያለሁ በጠዋቱ። ስምንተኛ፣ የአብን ልዩ ጉባኤ መፈንቅል ነው፣ ለዶክተር አብይ አህመድ ፕሮጀክት ለማሳካት ነው ብያለሁ። ዘጠነኛ፣ የአርቲስት ሀጫሉ ግድያ አዲስ አበባን ምርኮኛ ለማድረግ team እስክንድር ያደራጀውን መንፈስ ለመዝረፍ ከዲሲ እስከ ቤተ መንግስት የተሰራ ሰንሰለት ነው ብዬ ፊት ለፊት ወጥቼ ሞግቻለሁ። በብዕሬ ተፋልሜያለሁ። አስረኛ፣ ከሰሞኑ እንኳን የባልደራስና የህብር የፋኖ የ copyright ግብግብ ጫን ያለ መከራ ይዞ ይመጣል፣ ጉዞው anarchism ን ያመጣል ብዬ በተለያዩ ሁኔታ ጽፌያለሁ። መጪውን ጊዜም ተናግሬያለሁ ጉማም እንደሚሆን። ከጥር እስከ ግንቦት የአማራ ተስፋ ፋኖ የአፋር ህዝብ ምን እንደገጠመው ዛሬ የኔ ብዕር አያስፈልገውም፣ ገሃድ ስለሆነ ይህ ሁሉ ልቅም ብሎ ተጽፏል። ፊት ለፊት ወጥቼ ሞግቼበታለሁ፣ ተማግቼበታለሁም። በእኔ ቤት ለብ ለብ የለም፣ ከስሩ አጥንቼ ነው የምነሳው። የእናቴ ልጅ ቢሆን ሙግት አይቀርለትም። የማከብረው ጽላት ታቦት የምለውም ሰው ቢሆን ሙግት አይቀርለትም። ለእኔ ወገኔ፣ ለእኔ ዘመዴ፣ ለእኔ ጎዳናዬ መርህና እውነት ብቻ ነው። ሰውና ሰውኝነት ብቻ ነው። ለመሆኑ ግን ልጅ ገለታው ዘለቀ አረገ? ድምጡ ጠፋሳ ወይንስ ተልኮ ተጠናቀቀ በድል? እና የገዳ ወረራ፣ የገዳ assimilation፣ የገዳ discrimination በኢትዮጵያ መሬት የታወጀው በዶክተር ለማ መገርሳ ነበር። ግማሽ ሚሊዮን ህዝብ አዲስ አበባና በየከተሞች ከሱማሌ ክልል አምጥተው ሲያሰፍሩ ይቸገሩ፣ ችግሩ ለ2 ዓመት ነው ብለውን ነበር። ያሉት ነው የሆነው። ያደራጁትን፣ ያቀዱትን፣ የተለሙትን አሳክተዋል። ማህበረ ወለጋውያን ደግሞ ተረኝነት እያሉ ሲያዝሉ ሲያለዙ ሲያስፈልግም ወለጋ አንድ ዩኒቨርሲቲ አልተሰራለትም ብለው ሲሞግቱ አድምጠናል። የነቀምት ዩኒቨርሲቲ እኮ በጫካ ክንፋቸው ነዷል። ዘላቂ ዋስትና ከሌለ አጣዬ ስንት ጊዜ ወድማ ስንት ጊዜ ተጠገነች። አሁንም እርግጠኛ የሚያደርግ ነገር የለም። ቀድሞ ነገር አሉታዊ demography ላይ የተጸነሰ ፖለቲካ ፋሽዝም ነው። ይህ ፋሽዝም የሁለተኛው ዓለም ጦርነት አነሳስ የናዚ ቅዠት ዓለምን እንደምን እንዳወከው accountant ሳይሆን ጭምት ፖለቲከኛ ከተሆነ ከውስጥ ሊጠና ይገባ ነበር። እነ አጤ ተንታኝ፣ እነ አጤ ተንታኝ እጣ ነፍሴን ነበር የምሞግተው። የዘመኑ የፖለቲካ ባህሪ አንድ የእውቀት ዘርፍ ነው። የእውቀት ዘርፍ ስለመሆኑ እንኳን እውቅና አልተሰጠውም። ቢሰጠው መሪው አሳቻ ናቸው። ዘመኑ አሳቻ ስል አድማጭ ይኖረኝ ነበር። ዘመኑ የገዳ ጽልመታዊ ዘመን ነው። ይሄ ንጹህ እውነት ነው። የገዳ ወረራ፣ የገዳ መስፋፋት፣ የገዳ assimilation፣ የገዳ discrimination ነው ብዬ ስሞግት ጆሮን ዘንበል አድርጎ አድምጦ በሚመጥነው ልክ በሳል የፖለቲካ ፍልስፍና መንጭቶ የሕዝብን ሕሊና ገርቶ መከራውን ቢቻል ማስቆም ባይቻል ማስታገስ ይቻል ነበር። እነሱንም ማዳን ይቻል ነበረ። አሁን አሁን አቅም ሲበተን ለገዳይ የአቅም ፏፏቴ ሆኖ የባጀው ኡኡታውን ሲያቀልጠው ልቡ እስኪጠፋ ጆሮ ሲያደነቁር ሰማለሁ። ወጭት ጥዶ ማልቀስ ሆነ። YouTube ቻናሌ ላይ ስርጉተ ስላሴ በ2019 በተከታታይ የሰራሁት የገዳ ገመና የጥፋት መከራ ጭነት ስለመሆኑ በሚገባ ተገልጧል፣ በሚገባ ተብራርቷል። አጥፊዎች ከጥፋታቸው የሚገቱት አውቀንብሃል ሲባል ነው። የስልጣን ሱስ እንጂ ኢትዮጵያኒዝም ናቸው ዶክተር አብይ ከማል። የሆነ ሆኖ ከስንት የትውልድ ተስፋ ድርቀት በኋላ እንኳን እጅ ላይ ያለው የፖለቲካ መስመር ተረኝነት ከሚለው ወረርሽኝ ከበሽታው ፈውስ አላገኘም። ስርጉተሻ ግን ታሪካዊ ኃላፊነቷን ሳትዘባራርቅ፣ በብልጭልጭታ ኩነት ሳትማረክ፣ በቅጡ በማድመጥ፣ ዘመኑን በጥሞና በመመርመር ሁሉም በፈርጅ በፈርጁ አቅርባ ሞግታለች፣ ነግራለች፣ አስተምራለች። እቴጌዋ ያሾለከችው ጸጋ፣ ያሾለከችው ምርቃት፣ ያሾለከችው ቅባት የለም። ለዚህ ነው ዛሬ ብክነቷን ተግ አድርጋ በሚመለከታት ብቻ ደርበብ ብላ የጥሪዋን የምትከውነው። ተመስገን አድርገህልኛልና አመሰግንሃለሁ። ጥሞና ፍሬ ዘሩ ሰብል የአማርኛ ቋንቋ ዝግጅት ነው። የጸጋዬ ራዲዮ የአማርኛ ቋንቋ ዝግጅት በራዲዮ ሎራ በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው ዝግጅቱ ቀጥሏል። ስርጉትሻ አብራችሁኝ ሁኑ ትላለች። አማራነት ሲገባህ የጉድጓዱን ጥልቀት ታየዋለህ። ይህን የጻፍኩት የዛሬ 3 ዓመት ነው። ምጥ የያዛቸው የባህር ዳር እናቶች አልጋ አጥተው ኮሪደር የተነፈጋቸው ጊዜ። የሚገርመኝ በአማራነቱ አፍሮ ኢትዮጵያዊ ነኝ የሚለው የጉራ ክምችትና ክምርምር ነው። የዘር ሐረግህን ክደህ እንደምን ኢትዮጵያን ልታከብር ይዳዳሃል? አማራ በሆንኩ ያሉኝ ልሂቅ አሉ። አማራነት ዳጥና ምጥ አይደለም። አማራነት ባንመካበትም በየት ባገኘሁት የሚባል ማንነት ነው። አማራነት የክብርህ ሕሊና፣ የክብርሽ ሕሊና ሊሆን የሚገባው። ኢትዮጵያዊነትን ያገኘኸው አማራ ሆነህ በመፈጠርህ ነው። ኢትዮጵያ አንተን ስላገኘች ከብራበት ኑራለች። የዛሬን አያድርገውና በአቅማችን ልክ የራሳችን እንደራሴ የመሆን መቅኗችን ላልባሌ ነገር ስለምናፈስ ብቻ ነው ጥቃታችን የበዛው። የትም ቦታ በየትኛውም ሁኔታ ካላማራ የሚደምቅ አውድም ተቋምም event ም ዝግጅትም ትልምም የለም። ይህ እውነት ነው። የሆነ ሆኖ የአማራ ገፈፋው ቀጥሏል። ገፈፋ ነው ያልኩት። ተገፎ ትርታ ከኖረ አንተ ታውቀዋለህ። አቤቱ ኦነጋዊው ኦህዴድ የታሰሩትን ዝርዝር ከአዲስ ድምፅ ያገኘሁትን አቅርባለሁ። እስሩ ቀጥሏል። ለጊዜው ያገኘሁትን ነው ማቀርብ። አንደኛ ጀኔራል ተፈራ ማሞ፣ ሁለተኛ ኮሎኔል ቢሰጥ ጌታሁን፣ ሶስተኛ ዶክተር አያሌው ተሰማ አብን፣ አራተኛ መምህር ዘላለም ጫኔ አብን፣ አምስተኛ አቶ አሸናፊ አካሉ አብን፣ ስድስተኛ ፋኖ ግርማ መንግስቱ አብን፣ ሰባተኛ ፋኖ አንተነህ ደረስ፣ ስምንተኛ ፋኖ ሰለሞን አባተ፣ ዘጠነኛ ፋኖ ጌታቸው ሙጬ፣ 10ኛ አቶ ገናናው አብን፣ 11ኛ ወጣት ሳሙኤል አንለይ ቾምቤ፣ 12ኛ ወጣት ፍጹም፣ 13ኛ ወጣት ዘላለም ምስጋናው፣ 14ኛ ወጣት ቢንያም ሙሉጌታ፣ 15ኛ ወጣት እንዳለው ፈንቴ፣ 16ኛ ወጣት እሱ ባለው ባዬ፣ 17ኛ ወጣት መዝገቡ አንዳርጌ፣ 18ኛ ወጣት በለጠ እጅጉ፣ 19ኛ ጋዜጠኛ ታዲዮስ ታንቱ የኢትዮጵያ የአማራ ጥብቅ ወዳጅ፣ 20ኛ የንስር ዩቲዩብ ባልደረቦች፣ 21ኛ አምስት የአሻራ ዩቲዩብ ባልደረቦች። አሁን በመጨረሻ ደግሞ እናትም ጋዜጠኛም ፖለቲከኛ ተንታኝ የሆነችው ወይዘሮ መስከረም አበራ። ነባር የአማራ እስረኞችን አይጨምርም። ጋዜጠኛ ታዲዮስ ታንቱ የአማራ ብርቱ ተቆርቋሪ ናቸው። ለሁለተኛ ጊዜ ታስረው ሲፈቱ የኔታ ጎዳና ያዕቆብ መልሰው እስኪያስሮት ድረስ እንኳን ለጊዜው ለቤትዎት አበቃዎት ብለዋቸው ነበር። አሁን ለሶስተኛ ጊዜ ታፍነዋል፣ ታስረዋል። መንገድ ላይ አስቀርተዋቸዋል። በማግስቱ ቤታቸውን ፈትሸው የተገኘ የለም ይላሉ። ሲፈተሽም እማኝ ነበር ይላሉ ባለቤታቸው ከአዲስ ድምፅ ጋር በነበራቸው ቆይታ። እንግዲህ ሰማዕትነትን የተቀበለው፣ የታገተው፣ የተሰወረው አማራ ቤቱ ይቁጠረው። ቆስሎ ሆስፒታል የገባውን እሰቡት። ሊይዙት ሲሉ ያመለጠው፣ አድፍጠው የሚጠብቁትንም አይጨምርም። መራዊ በዲሽቃ ተደብድባለች። ዘገባውን ከአዲስ ድምፅ ነው ያገኘሁት። ተስፋዬ ሁለት ነፍሶች ብቻ ናቸው። እጅግ የማከብራቸው ዶክተር ዳንኤል በቀለ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር እና እጅግ የማከብራቸው የሰብአዊ መብት ታጋይ ሞጋች አቶ ያሬድ ኃይለ ማርያም ናቸው። እነሱ እንዲከታተሉት በትህትናና በታላቅ አክብሮት አሳስባለሁ። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን በአትኩሮትና ባንክሮ በመከታተል ላይ እንዳለ ሰምቻለሁ። በአጋጣሚ የጸጋዬ ድምፅ ራዲዮና እኔ አዘጋጇ ስርጉተ ስላሴ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን እላለሁኝ። ሌላው ኮሎኔል ቢሰጥ ጌታሁንና ጄኔራል ተፈራ ማሞ ቆሻሻ ማጠራቀሚያ ውስጥ ነው የታሰሩት። ከቀደሙት የሰኔ 15 2011 ፍርደኞች ውስጥ አራቱ ብቻ ተፈተዋል። ቀሪዎቹ ተፈርዶባቸዋል። ሰማዕታቱ የአማራ ልሂቃናት በባህር ዳር ስለምን እንደተረሸኑ ጊዜ ራዲዮሎጂ ነውና ፍንትው አድርጎታል። አሸባሪው መንግስት ከሆነ ማን ይጠየቃል? ለማንስ አቤት ይባላል? ለአምላካችን ብቻ። እግዚአብሔር ይስጥልኝ። አንተነትህን ረስተህ ትርታህን አታገኘውም። Bitte sagen Sie, ich bin Amhara. Bitte sagen Sie, ich bin Amhara. Bitte sagen Sie, ich bin Amhara. Dankeschön. ኮሎኔል ቢሰጥ ጌታሁን ባለቤት ወይዘሮ ድንጉሴ ይባላሉ። ብቻዬን ነኝ ይላሉ። ማህበረ ጻድቃን ሆይ የት ናችሁ? ጥቅርሻ ታሪካችን ስለ ኮሎኔል ቢሰጥ ትንሽ እንሰብ። ከሰራዊቱ በጡረታ ተባረሩ። ከዛ ለልዩ ኃይል ኮሚሽነር ታጭተሃል ተባሉ። ፈቀዱ። የግል ቤት አልተሰጣቸውም። ተከራይተው ማገልገል ጀመሩ። ጦርነት ሲመጣም የግንባር ስጋ ሆኑ። አሁን ባለቤታቸው ነፍሰ ጡር ናቸው። የአማራ ሴቶች መከራ ቢያገቡም ቢወልዱም ሁልጊዜም ቀራንዮ ነው። የበሞቴ ልዕልቴ እንዳለቀሰች ነበር መራራ ስንብት የሆነው እናቴም ማለት ነው። አንድ ቀን የልቧን ሳላደርስ እሺ ሳልላት፣ አይ ይሄ መንገድ ይበልጥብኛል፣ ከእናቴ አስበልጬ የነጻነት ትግሉን እንደተከዘች የሆነ ሆነ። የአማራ እናቶች፣ የአማራ ሚስቶች፣ የአማራ እህቶች፣ የአማራ አክስቶች፣ የአማራ ወዳጆች፣ የአማራ ዘመዶች መቼና መቼ ቀን ይወጣላቸው ይሆን? እኒህ መኮንን ኮሎኔል ቢሰጥ የረባ ኑሮ የላቸውም። የረባ አጋዥ የላቸውም። የረባ አይዞህ ባይ የላቸውም። ባለቤታቸው ብቻዬን ነኝ ይላሉ። ሆድ ብሷቸዋል። ቀን ተደፍቶባቸዋል። ቃለ ምልልሱን ከአዲስ ድምፅ ታገኙታላችሁ። አባ ግንዬ መኮንኑ የታሰሩበት የከብት በረት ውስጥ ነው። የሚገርማችሁ ባደራ እንደ ዕቃ ነው የተቀመጡት። ይህን እያየህ ከተማ ነፍሴ ለምትል የአማራ የጸጥታ ኃይል የራስህን እንደራሴነት መጣስህን እወቀው። የአማራ የጸጥታ ኃይል ስል የአማራ ፋኖ፣ የአማራ ሚሊሻ፣ የአማራ ልዩ ኃይል ማለቴ ነው። ይህን ሁሉ ኃይል እንደ ህወሓት ጫካ ቢገባ ተለማኝ ለማኝ አይሆንም ነበር። ለዛውም ለፍርክርኩ ለፍግፍጉ ለኦነግ ፖለቲካ የሚደመጥ ነፍስ ያለው ፖለቲከኛ እኮ የለም። ስልትም ስትራቴጂም የለም። ያ ሁሉ የኢትዮጵያ ሰራዊት ምርኮ ሙሉ አገር ይዘህ የበሬ ግንባር በምታክል ክፍለ ሀገር ተማረከ፣ ተጠቃ፣ ተረታ። የሆነ ሆኖ ነፍሰ ጡሯ ጠራሉ። ነፍሰ ጡሯ አይዞሽ ባይ ይለምናሉ። ነፍሰ ጡሯ አጽናኝ ይሻሉ። ማህበረ ዛጉዌ፣ ማህበረ ላሊበላ፣ ማህበረ ግዮን፣ ማህበረ ፋሲል፣ ማህበረ አንኮበር፣ ምኒልካውያን፣ አማራ ሳይንቴው የት ነህ? ድረስ፣ ፍጠን ባክህ፣ ነፍሰ ጡሯን ብቸኛዋን እናት እርዳ። የኮሎኔል ቢሰጥን ባለቤት ካልተሳሳትኩ የንጉሴ ይባላሉ። እግዚአብሔር ይስጥልኝ። እኛነትን በእኛነት ይጽደቅ። አሁን ትንሽ ግጥም ከመክሊት መጽሐፌ ገጽ 20። ወደ ቤቴ ማህሌቴ፣ ወደ ቤቴ ስስቴ፣ ወደ ቤቴ ሰገነቴ፣ ወደ ቤቴ ናፍቆቴ፣ ወደ ቤቴ ረሃብ ጥማቴ እረፍቴ፣ ወደ ቤቴ እኔነቴ፣ ወደ ቤቴ እኛነቴ፣ ወደ ቤቴ ማንነቴ፣ ወደ ቤቴ ሰዓታቴ፣ ልሂድ ወደ ቤቴ አድባር ቀለበቴ፣ እርገት ህማማቴ፣ ቅድስተ ትርሲቴ፣ እባክሽ በሞቴ ጥሪኝ እመቤቴ፣ የኔ እመቤቴ፣ የኔ እሜቴ፣ የደሜ አናቴ፣ እማ ፍትፍቴ፣ የኪዳን ፏፏቴ። ህዳር 26 ቀን ዙሪክ አውሮፕላን ማረፊያ ስዊዘርላንድ። መክሊት መጽሐፌ ላይ ገጽ 20 የተጻፈ ነው። መክሊት መጽሐፌ የአዋቂዎች የግጥም መድብል ሁለተኛው መጽሐፌ ነው። የፖለቲካ ሃይማኖቱ ሰውና ተፈጥሮ ነው። ዶግማው እውነትና መርህ ነው። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አስተውለውም። የእግዚአብሔር ቃል ነው። ፖለቲካ ትውልድን ማትረፍ ነው። ፖለቲካ ትርፉ ትውልድን ቀርጾ ሰብናውን በዲሲፕሊን ማነጽ፣ ለአደራ ማብቃትም ነው። ፖለቲካ ከማድመጥ በላይ መስመር የለውም። ፖለቲካ ከተግባር ሌላ የአልማዝ ማዕድን የለውም። ላምረኛ ምን አለ አይነተኛ መሐንዲሱ ነው። ፖለቲካ ለትውልድ ሕይወት የሚሆን ፋይዳ ያለው ዓላማና ግብ ያለው ማግስትን ያዳመጠ ፍልስፍና ሳይንስም ነው። ፖለቲካ ኃይል የተፈጥሮ የእውቀት ዘርፍ ነው። ፖለቲካ ኃይልም የተፈጥሮም የእውቀት ዘርፍ ነው። ቀመር አለው፣ ሙያ ነው፣ መሪም አለው፣ ገዢም ነው፣ ልዑልም ነው። ፖለቲካ አጤም ነው። አፈጣጠሩ ስነ ምግባሩም በልኩ ሰው ካገኘ ለዲሲፕሊኑ ተገዥ ነው። ግን ጭምት ቅብአ ይጠይቃል። ሁልጊዜ እንደምለው አብዝቶ መቀመጥን ይጠይቃል። ማስተዋልን ይጠጣል፣ ትዕግስትን ይመገባል። ፖለቲካ የፖለቲካ ሃይማኖቱ ሰውና ተፈጥሮ ነው። ፖለቲካ የሚነሳው ሰውን ላሳዝን ብሎ ሳይሆን ምን ደክሜለት ደስታውን ልጨምር ብሎ ነው። ስለምን የፖለቲካ መቅኖው ሰው ነውና። ስለተማርከው ወይንም ተጎልተህ ስለኖርክበት ፖለቲካ የትውልድ ሊሆን አይችልም። ሰው ልትሆን ትችላለህ፣ ግን ተምረኸውም ዘመን ቆጥረህበትም ትውልድን የሚያተርፍ ዘመኑን ፏ አድርጎ የማያበራ ከሆነ ካለ ልክ ነውና ዞር ማለት ይገባል። ለዚህ ጥሩ ምሳሌ የፖለቲካ ሳይንቲስቱ ፕሮፌሰር መረራ ጉዲና እንደ ዘመናቸው ማጥናት በቂ ነው። እንደ አንድ የ research ማዕከል ወስዶ ጥልቅ ጥናት ማድረግ ይገባል። ጥናቱ ግን ዜሮ ላይ ቆሞ መሆን አለበት። ይህ ምን ማለት ነው? አሉታዊ አዎንታዊም ሳይሆኑ fact ን ወግኖ ማለቴ ነው። ዘወትር የሰው ግብር እያቀረቡ ትውልድን መሸርሸር ታጋይነትም ሰብአዊነትም አይደለም። በሰው ልጅ ስቃይ ተጽዕኖ ፈጣሪነትም አርዮስነት ነው። እምባ ስታስብ ለሌላ እምባ ምክንያት እንዳትሆን በይበቃኛል ዶግማ ራስን ዘግተህ ሊሆን ይገባል። ቢያንስ ተው፣ ሕግ ጣሽ ስትታገል አንተ ጥሰህ አይደለም፣ አንተ ራስን ገዝተህ በሕግ ጥላ ስር ሆነህ ባወጣኸው ማኒፌስቶ ልክ ራስህን team ህን አስገዝተህ በቅጡም አስተዳድረህ ሊሆን ይገባል ስንል ዘንበል አድርጎ ጆሮን ማዳመጥ ይገባ ነበር። ግን በነፃ የሚሰጥ ወርቅ እንደ መዳብ አይቆጠርም። ፖለቲካ የፎቶ ውሎ አይደለም። ፖለቲካ በውስጥ አምቀህ ወይንም አምለህ ለያዝከው የልዕልና መቀመጫ ሳይሆን ሰው ማዳን ሊሆን ይገባል። ለዛ ደግሞ አቅል ተደሞ አደብ አብዝቶ ቢሮም ውስጥ መቀመጥን ይጠይቃል። ማሰብን በጥልቀት ይጠይቃል። አዲስ ፖሊሲ ማስላትን ይጠይቃል። ማስተዋልን ይጠይቃል። ማድመጥን ይጠይቃል። ላምረኛ ምን አለ ማለትን ይጠይቃል። ሚስጥሩ ብዙ ነው፣ ጥልቅ ነው፣ ውቅያኖስ ነው። ፖለቲካ ያልታቀደ ጉዞም ድርጊትም ክፍሉ አይደለም። ልወደድ ባይም አይደለም። የስካር መወድስም ፖለቲካ አይሻም። አይናፋር ነው። እዩኝ እዩኝ የሚለው ተግባሩ ፈውስነቱ መድህንነቱ ነው። ፈውስነቱ ወደ ህዝብ ሕሊና ተጉዞ አናባቢ ባውል መሆን ከመቻሉ ላይ ነው። የህዝብ አቅጣጫው እውነት ብቻ ነው። የህዝብ ተመክሮ በህግ አምላክ ነው። ያን ጥሰህ ስትሄድ ለዕጣ ነፍስህ ብቻ አትሰብ። ተከታዮችህ ደጋፊዎችን አስላ ተያይዞ ገደል እንዳይሆን አክተሮች ይኖራሉ። በድዳቸውም ተዋናዮች ከተግባር ጋር የተቆራኙት በሰማዕትነት ይሰዋሉ ወይ በካቴና ያረጃሉ። ፖለቲካ መስዋዕትነትን መቀነስ ይገባል። በጥቂት መስዋዕትነት ብዙ ማትረፍ። የፖለቲካ ድርጅት ብሔረ ተግባር ዘጋቢነት አይደለም። ያ የሚዲያ ተግባር ነው። አስፈላጊ ከሆነ የየሀገሩ ሕግ ከፈቀደ የሚዲያ ክንፍ ማደራጀት ይቻላል። ግን የፖለቲካ ድርጅት ተጠቅልሎ መደበኛ የሚዲያ ተቋም ሊሆን አይገባም። አቅም፣ ክህሎት፣ ችሎት ሲያንሰው ወይንም ማህበራዊ መሰረቱን አጥቶ ባዶ ቤት ሲቀመጥ ልሁን ቢል እንኳን ዲሲፕሊኑን መሸከም አይችልምና። ሚዲያ የራሱ ማንነት አለው። ፖለቲካም የራሱ ማንነት identity አለው። ራሱ ሚዲያ፣ social media፣ መደበኛ ፕሬስ፣ መደበኛ ቴሌቪዥን እና ራዲዮ፣ በእነሱ ውስጥ የመንግስት፣ የግል፣ የማህበር ሁሉም የራሱ ethics፣ እውቀታዊ አስተምህሮ፣ ህግና ደንብ አላቸው። ከሆኑበት የሚጋሩት ቁም ነገር የ fact ማህደርነት ይሆናል። በፖለቲካ ስትሄዱ ሶሻሊዝም፣ ዲሞክራሲያዊ አብዮት፣ አብዮታዊ ዲሞክራሲ፣ ሊበራሊዝም፣ ቀኝና ግራ፣ ካፒታሊዝም፣ የነጻ ገበያ theory ና ሂደቱ፣ የመንግስት አደረጃጀትና ፍሰቱ፣ ፌዴራል፣ ኮንፌዴራል፣ ሪፐብሊክ፣ ፓርላመንታዊ፣ ንጉሳዊ ብቻውን ወይንም ንጉሳዊና ፓርላመንታዊ በጋራ መጠነ ሰፊ ነው። ፖለቲካ ለሁሉም የየራሱ ማንነት የየራሱ ዲሲፕሊን አለው። ብትማረው ካልሰራህበት፣ ብትሰራውም ካልኖርክበት ውሎ ጉዞ አይኖ። የትውልድ ብክነት፣ የ fact ድጠት። አንድ ምሳሌ ከሀሳቤ ጋር ላዋድድ ላንሳ። በአማራ የማንነትና የህልውና ተጋድሎ ያለው መከራም አብረው የተፈጠሩት ጭምቱ ኮሎኔል ደመቀ ዘውዱ፣ አፍሬባትም አላውቀው ወይዘሪት ንግስት ይርጋን እዩ ተቋም ናቸው። የ2008ን ያን የመሰለ በፍጹም ሁኔታ የተደራጀ global ሰላማዊ ሰልፍ ግብና ዓላማውን ያወቀ እንደዛ አላየሁኝም። ያዘጋጀችው አንዲት ፍሬ ቀንበጥ ልዕልት ንግስት ነበረች። የመገበን አቅም ያስገኘው ፍሬ ዝቅሽ ነው። ለምን? ስግነት፣ ጥሞና፣ ውስጥነት መሆን፣ የራስ እንደራሴነት እውነት ስለመራው በተጨማሪም ያላህና የእግዚአብሔር ፈቃዱም ስለሆነ ዲሲፕሊኑን የመሸከም አቅም መሰጠትም መቀባትም ነው። የጎጃም ሕዝብ ቅኔነት የምታዩትም በዲሲፕሊን ውስጥ አብሮ በመፈጠሩ የተገኘ ጸጋ ነው፣ ቅባም ነው። ስኬትም ድልም የሚገኘው በወጥነት በውስጡ ስትበቅል ነው። ወሰን ጥሰው ባይበጠብጡት ፖለቲከኞች፣ የእርጎ ዝንብ ባይሆኑበት፣ ሌሎች የፖለቲካ ድርጅቶች ትንፋሹን ለሽሚያ፣ ለገበያ፣ ለ copyright ግቻ ባያቀርቡት ገድል ነበር የተጀመረው የአማራ የማንነትና የህልውና ተጋድሎ። ተለጣፊ ተደራቢ ስትሆን አይሳካም። ተያይዞ መጥፋት የበቀለን ማስነቀል ወይንም ማስቀጨት፣ መቅናት ብዙ የመርዝ ብልቃጥ ሂደቶችን እየለቀሙ ማፍሰስ ይሆናል። መስዋዕትነቱን ማበረካከት። እንደምናየው ከዲሲፕሊን ውጪ አናርኪዝም ይፈጠራል። አናርኪዝም ጦሱ ብዙ ነው። ባልተፈጠርክበት እመራለሁ ብለህ ስትወድቅ ስትነሳ አናርኪዝም ነው። ቅኖቼ ሆይ፣ አሁን የምታዩት ቀውስ፣ ድቀት እያንዳንዱ የፖለቲካ ድርጅት ይሁን የተቋም መሪ በፈጠሩት ልክ መንቀሳቀስ አለመቻሉ ያመጣው የአናርኪዝም ሂደት ነው። ማኒፌስቶ ነድፈህ ያ ካልመራህ፣ ህገ መንግስት ቀርጸህ ያ እንዲያስተዳድር ካልፈቀድክ፣ ደንብ አውጥተህ በዛ ልክ መራመድ ካልቻልክ ግጭት፣ ብስጭት ባለፈም አላስፈላጊ መገበር ብቻ ሳይሆን ስኬቱ ገለባ ነው። ሙጃ። ይህ ገዢውም ኦነጋዊ ኦህዴድ፣ ተፎካካሪውም ያለው ሁሉ፣ ተቀናቃኙም ያለው ሁሉ፣ ተቃዋሚውም ያለው ሁሉ፣ ተዋሃጂውም ሁለቱ፣ ተዋጊውም ህወሓት፣ ጦረኛውም ኦነግ፣ ሁሉም የሚዳክርበት ረግረግ ነው። የሚሻል አላገኘሁም። እደግመዋለሁ፣ የሚሻል አላየሁም፣ አላገኘሁም። ለሁሉም ነው የምጽፈው፣ ወቃሽም ተወቃሽም፣ ወንጀልም ተወንጃይም፣ ከሳሽም ተከሳሽም ለማድረግ አይደለም። እያንዳንዱ የፖለቲካ ድርጅት የሚያወጣው ማኒፌስቶ የአሸዋቦ መጠቅለያ አታደርጉት ብያለሁ። እባካችሁን አንብቡት፣ በዛ ልክ ሁኑ ብያለሁ። አልሆነም። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ጉዞህ ትውልድ ማትረፍ ካልቻለ ቅባ እንደሌለህ ልብ ይኑርህ። ቅባ ላላቸው ለቀቅ ማድረግ ነው ልባምነት። ዘወትር በሰው ግብር መለምለም ኃጢአት ነው። ሁሉም መከራ አማራ እንዲሸከም ይፈለጋል። አሁን አማራ መሬት ድብልቅልቅ ብሎ ሌሎች ደግሞ ጉብ ብለው የአማራን ነገን እንዲወቁት ይፈለጋል። ያ ሁሉ ድካማችን ለኦነግ እንደተሸለመው በጠራራ ፀሐይ እኛ ደክመን ተደራዳሪዎች፣ ተመስጋኞች፣ ተወዳሾች፣ ተሞጋሾች ሌሎች ነበሩ። የአማራ የማንነትና የህልውና ተጋድሎ የፖለቲካ ስልጣን ላይ ምን አለው? የምትታገለው እኮ የፖለቲካ ስልጣን ኖሮህ ራዕይህን ለማስፈጸም አቅም ለማመንጨት ነው። ያ ካልሆነ ገዳም ግባ። ፖለቲካ የወንጌል፣ የቁራን፣ የሐዋርያነት ተግባር አይደለም፣ የአስተዳደር የአመራር ጣዝማ እንጂ። የአማራ ፖለቲካ ያገኘ ሁሉ የሚያዝበት፣ ፖሊሲ የሚነድፍለት፣ ውሎ ጊዜ የሌለው ነገር ነው የሆነው። ተጋድሎ የተነሳበትን የወልቃይትና የጠገዴ መከራ እንኳን አልቋጭም። እንኳንስ የፖለቲካ power ተጋሪ ሊሆን ቀርቶ አዲስ ፖሊሲ ነድፎ አዲስ መንፈስ ፈጥሮ ማዳን ቀርቶ የሺ ዘመናት ቅርስ ውርሱ አመድ ነው የታቀፈው። ለምን? Team እንቶኔ ገለባ ሲሰፍር 4 ዓመት ሙሉ ስለባጀ። አሁንም እሱ ህዝቡ እንዲማገድ ይፈለጋል። ጉዞውን ሁሉ እዩት። ሌላው ይማራል፣ ይዳራል፣ ይወልዳል፣ ይከብዳል፣ ለወግ ይበቃል፣ ለ scholar ይላካል። አማራ ግን ድንጋይ፣ ሰኔል፣ ቹቻ፣ አመድ ይገበያል። መንግስት ሁነናል የሚለው የኦፌኮ ኦነግ ጥምረት አለ። ሽግግር የሚጠይቅ አለ። ህወሓትም የምዕራቡና የአውሮፓውን አቅም ይዞ ጎርደድ ይላል። አፍቅሮተ ህወሓታውያን ድርጅቶችም አሉ። ለሁሉም እሳቱን አማራ ይሸከም ነው የተቆሽቋሾቹ ትልም ሆንልን ደግሞ ይባላል። የሆነ ሆኖ ልብ ግዙ። የጎጃም መሬት በተቆጡ የአማራ ወጣቶች እንዲነድ ይፈለጋል፣ እንዲነድ ይፈለጋል። በህወሓትም ዶክተር አብይ አህመድም ባሰቡት ፕሮጀክት አልተሳካምና ስሙኝ የአማራ ወጣቶች፣ ቀያችሁን አታውድሙ፣ ነገን እሰቡ። መከራን አማራ ብቻ እንዲሸከም አትፍቀዱ። ማንም ይሁን ማንም ባልተፈቀደለት የተግባር ክልል ዘው ካለ አታሸብሽቡ፣ ጠይቁ። ምን ልትሆኑ መጣችሁ ብላችሁ አፋጥጡ፣ ጠይቁ። ምክንያቱም አቅም ያለው አማራ ብቻ ነው። ሁሉም ኢትዮጵያዊ አቅም አለው፣ ግን ዘረክራክ አይደለም። እንደ አማራ አቅም አቅሙን ይቆጥባል። መንግስት ሆነው ኦሮሚያ ላይ ስለ ኢትዮጵያዊነት አይሰበክም። የህወሓት ፖለቲካ እንዲናድ አይፈለግም። ያን ያልጸነሰውን አማራን ግን ልቡን ያወልቁታል፣ ይወሩታል፣ ያፍኑታል፣ ያፈናቅሉታል፣ ይገሉታል። ኦነጋዊው ኦህዴድ ተፎካካሪ፣ ተቃዋሚ፣ ተዋሃጂ፣ አፍቅሮተ ኦነጋዊ እና ህወሓታዊ የኦነግ ወዘተረፈ ቅርንጫፎች ሁሉ ጠብ የምትል አቅም ለአማራ ሕዝብ ለኢትዮጵያዊነት የለም። እውቅናም አይሰጡም። እንዲያውም ከሳሽና ወንጃይ ናቸው። የራሳቸውን ስራ ግን ይሰራሉ። የሚያጠፏት ቅንጣት መዋለ ንዋይ መዋለ መንፈስ የለም። የአማራ ሊቃናት በተገኙበት ቦታ በአማራ ማገዶነት ኢትዮጵያን እናትርፍ ይላሉ። ልዩነቱ ይህ ነው። እኛ ማንም ይሁን ማንም ጥሩ ሲሰራ እናከብራለን፣ እውቅና እንሰጣለን፣ ከችግሩ ጎን እንቆማለን። የእኛን ስም የሚያነሳለን እውቅናስ የሚሰጠን አለን? ከ negative በታች ነው። ሌላው ቀርቶ በአማራ ስም ያሉ ሚዲያዎች 1000 አድማጭ 1000 subscribe የላቸውም። በሚዲያ በምርጫ ሰሞን በአማካሪነት በፖለቲካ ተንታኝነት የነበሩ የአማራ ሊቃናት ኦነጋዊው ኦህዴድ ህጋዊ እውቅና ካገኘ በኋላ አይታችኋቸው ታውቃላችሁን? ውዶቼ ዛሬ ረዘም ያሉ ሀተታዎች ነው ያቀረብኩትኝ። ምክንያቱም ውስጤ በጣም ተጎዳ። ድካማችን ለቅሞ ማፍሰስ አፍሶ መልቀም ሆነ። መሪ ጠፋ፣ አቀናጅ አደራጅ ጠፋ፣ መደማመጥ ጠፋ እና ሁልጊዜ መሸነፍ፣ ሁልጊዜ ሙት መሬት ላይ ሆኖ ማልቀስ ሆነ። ለዚህ ነው ዛሬ ረዘም ያሉ ጽሁፎችን ያነበብኩኝ። ስትከታተሉት የነበረ በራዲዮ ሎራ ስዊዘርላንድ በ97.5 ተላለፈው የነበረው የጸጋዬ ራዲዮ የአማርኛ ቋንቋ ዝግጅት ነበር። በሚቀጥለው 15 ቀን በዕለተ ሐሙስ እስክንገናኝ ድረስ ፕሮግራሙን አዘጋጅቼ ያቀረብኩላችሁን የስርጉተ ስላሴ ነበርኩኝ። ደህና ሁኑልኝ። ቸር ያሰማን። መልካም ጊዜ እንዲሆንልን እመኛለሁ። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን እና ዓለምን ይባርክ ይጠብቅ። የእናንተንም ቤተሰብ ይባርክ ይጠብቅ። አሜን።